እኛ አጥንት ከሆን በኋላ ደም ስጋችን ጅማታችን ተበጣጥሶ አልቆ አፈር ሆኖ አጥንት ከሆን በኋላ እንደዚሁም ሩፋታ የበሰበስ ከሆን በኋላ የበሰበሰ አጥንት ማለት ነው። أئنا لمبعوثون خلقا جديدا አዲስ ፍጡሮች ሆነን እንቀሰቀሳለን አሉ። فقيل لهم ተባላቸው في جواب هذا السؤال ለዚህ ላነሱት ጥያቄ እንዲህ ተባላቸው፣ إن كنتم تزعمون መሞገታችሁ ከሆነ أنه لا خالق لكم ፈጣሪ እንደሌላችሁ እየሞገታችሁ ከሆነ ولا رب لكم ጌታ እንደሌላችሁ እየሞገታችሁ ከሆነ فهلا كنتم خلقا ለመሆኑ ፍጡሮች ናችሁን? لا يفنيه الموت ሞት የማያስወግደው ሞት የማይበግረው ነገር ናችሁን? كالحجارة والحديد እንደ ብረትና እንደ ድንጋይ ሞት የማይወስደው አካል ናችሁ እናንተ ተባሉ። وما هو أكبر في صدوركم من ذلك ከዚህም ደግሞ ልባችሁ ውስጥ የገዘፈ የከበደ ከምንና ከምን ከምንና ከምን ከድንጋና ከብረት ከዛም በላይ ልባችሁ ውስጥ ትልቅ የሆነ ነገር ያንናችሁን እናንተ ሞት ላይ ወስዳችሁ ዘንዳ። فإن قلتم ካላችሁ كنا خلقنا على هذه الصفة እኛ የተፈጠርነው በዚህ ባህሪ ላይ ነው ብላችሁ የምትሞግቱ ከሆነ التي لا تقبل البقاء መኖርን የማትቀበል የሆነች ነገር ግን ሞት የሚመጣባት የምንወገድ ፍጡር ነን የምትሉ ከሆነ فما الذي يحول بين خالقكم ومنشئكم وبين إعادتكم خلقا جديدا ለመሆኑ እናንተ ሞት የማይበግራችሁ ድንጋና ብረት ናችሁ እንዴ? ወይንስ ከዚህ ውጭ ልባችሁ ውስጥ ትልቅ የተባለ ተራራም ይሁን ምንም ይሁን እናንተ ያንን ናችሁ እንዴ? ይሄ ጥያቄ ይቀርብላችኋል። ይሄ ደግሞ فإن قلتم ይሄ ጥያቄ ሲጠየቁ እናንተ ሞት የማይበግረው ፈና የማይበግረው ድንጋና ብረት ናችሁ እንዴ? ወይንም ደግሞ ልባችሁ ውስጥ ትልቅ የሚባል ነገር ግዙፍ የሚባል ነገር ያንን ናችሁ እንዴ እናንተ? ይሄ ጥያቄ ሲቀርብላቸው ወይ ነን ወይ አይደለንም ነው የሚሉት። ከሁለቱ አንዱ ነው። ነን አይሉም፣ እየሞቱ ነው፣ እያለቁ እያዩት ነው። በግልጽ የተቀመጠ ነገር ነው። ይሄማ ጨፍላታለህ እኮ ነው፣ የማይሆን ነገር ነው። فإن قلتم መቼም ማለታችሁ አይቀርምና ብትሉ كنا خلقنا على هذه الصفة አዎ እኛ የተፈጠርነው በዚህ ባህሪ ላይ ነው። التي لا تقبل البقاء ዘለዓለም መኖርን በማይቀበል ባህሪ ላይ ነው እኛ የተፈጠርነው ካላችሁ ታዲያ فما الذي يحول بين خالقكم በእናንተና በፈጣሪያችሁ መካከል ومنشئكم ባስገኛችሁ መካከል وبين إعادتكم እናንተን በመመለስ መካከል خلقا جديدا አዲስ ፍጡር አድርጎ በመመለስ መካከል ምንድነው ጣልቃ የሚገባው? ማን ጣልቃ ገብቶ እናንተን መመለስ አይቻልም ይባላል? እንደዚህ ከሆነ እንግዲህ ጠፊዎች ናቸው፣ አዎ፣ ተወጋጆች ናቸው፣ አዎ። ታዲያ እናንተንና አዲስ እንደገና መልሶ እናንተን በማስነሳት መካከል ማን ነው ጣልቃ የሚገባው? እናንተም አታውቁም፣ እውቀቱ የላችሁም። ይሄ መሰናክሉ ምንድን ነው? ወለልሑጀት ተቅዲሩን አኻሩ እንግዲህ አንደኛ በዚህ መልስ ይሰጣቸዋል፣ በዚህ መልስ ይሰጣቸዋል። ወለልሑጀቲ ተቅዲሩን አኻሩ ሌላም ግንዛቤ አለ። ለው ኩንቱም ምን ሒጃረትን ከድንጋይ ብትሆኑ አው ሐዲደን ወይ ብረት ብትሆኑ አው ኸለቀን አክበረ ሚንሁማ ወይ ከሁለቱ የበለጠ ነገር ብትሆኑ ከምን ማለት ነው? ከምን ከሒጃራና ከሐዲድ የበለጠ ነገር ሌላም ብትሆኑ ፈኢነሁ ቃዲሩን እሱ ቻይ ነው። ከዛም በላይ ብትሆኑ እንኳን ሌላ ማለት ነው። ድንጋይ ናችሁ እናንተ፣ ብረት ናችሁ እናንተ፣ እኛ አይደለንም፣ ሞት ይመጣብናል፣ መወገድ ይመጣብናል። ይህንን እንደዚህ የምታምኑ ከሆነ እናንተን የሚያስወግድ ጌታ መልሶ ማምጣት በመቻሉ መካከል ምን ጣልቃ ብመሳከን አለ? ምን መሰናከል አለ? አንድ ይሄ ጥያቄ ነው። ሌላ ደግሞ ብትሆኑ እንኳን ራሱ ምን ብትሆኑ ምን ሒጃራን ብትሆኑ አው ሐዲድ ብረትም ብትሆኑ አው ኸልቀን አክበረ ሚንሁማ ከነሱም የበለጠ ፍጡር ብትሆኑ እንኳ ፈኢነሁ ቃዲሩን ዐላ አን የፍኒየኩም አላህ Subhanahu Wa Ta'ala ቻይ ነው እናንተን አውድሞ አጥፍቶ ወዩሒሉ ዘዋተኩም ዛታችሁንም ቀያይሮ ወየንቁለሃ ሚን ሐሊን ኢላ ሐል ከሁኔታ ወደ ሁኔታ ሊያስቸጋግራት አላህ ይችላል። إነላህ ዐላ ኩሊ ሸይን ቀዲር በሁሉም ቻይ ነው ጌታችን አላህ Subhanahu Wa Ta'ala። ወዩሒሉ ዘዋተኩም ዛታችሁን ቀያይሮ ማለት ነው። ከምን መጀመሪያ የሚንቀሳቀስ ከአጥንት ከደም ከስጋ የተረከበ ነበረ። እንቀሳቀስ ይናገር ያወራ ነበረ። ያንን ነገር ስልብ አድርጎ ወስዶ ወደ አፈር ከመለሰ በኋላ እንደገና ካፈር ከቀላቀለ በኋላ መልሶ ማስነሳት አላህ Subhanahu Wa Ta'ala ይችላል። ወየንቁለሃ ሚን ሐሊን ኢላ ሐል ወመን የቅድሩ ዐለ ተሰሩፍ ፊ ሀዚሂ አልአጅሳም እነዚህን የሰውነት አካላቶች እንትን ለማለት ለማጥፋትና አላህ سبحانه وتعالى نقل تصرف ለማድረግ ومن يقدر ማን ነው የሚችለው? على التصرف በማንቀሳቀስ ላይ ማለት ነው። في هذه الأجسام በእነዚህ የሰውነት አካላቶች ላይ እነሱን ከሆነ ሁኔታ ወደ ሆነ ሁኔታ በማንቀሳቀስ ላይ የሚችለው ማን ነው? አላህ። مع شدتها ጠንካራ ከመሆኗ ጋር፣ وصلابتها ድርቅ ያለች ብርቱ ከመሆኗ ጋር ማን ነው ሊያንቀሳቅሳት የሚችለው? አላህ سبحانه وتعالى። በምን? بالإفناء በማውደም፣ والإحالة በመቀያየር ይህንን ያደርጋል አላህ سبحانه وتعالى። ማን ነው የሚችለው? አላህ። فما الذي يعجزه فيما دونها فما الذي يعجزه فيما دونها ከሷ ውጭ ባለውስ የሚያቅተው فما الذي يعجزه ምንድን ነው የሚያስነው ከሷስ በታች ባለው? መጀመሪያ ብረትንም ሆነ ድንጋይንም ሆነ ሌሎችንም ሆነ ማንቀሳቀስና መቀያየር تصرف ማድረግ ለአላህ سبحانه وتعالى ምን አለው? ቁድራው አለው አላህ سبحانه وتعالى። አዎ ምንና ምንን ብረትም ሆነ ድንጋም ሆነ ከዛም የገዘፈ ሆነ አላህ سبحانه وتعالى የመቀየር ቁድራው አለው። አዎ ታዲያ በዛ ላይ ቁድራ አለው ከተባለ ከሱ በታች የሆነው ላይ ምን ያስነዋል?